ሙዚቃ period በትዝታ
ማንም ማድረግ አይቻልም።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝ ወዝ አዲስ።
የወይን ስፔሻሊስቷ ራሔል ዮሐንስ። አዝማሪ ይሏታል ራሔል ሆዴን፣ አዝማሪ ይሏታል ጭንቄ ራሔልን፣ ልጆች ለማሳደግ ያረገችውን ተብሎ ስንኝ ተቋጥሮላታል። ዘፈን ይመርልሽ ተብላ የዘፈነችው ሁሉ አምሮላታል። ለራሔል ዘፈን ትከሻ የነፈገ፣ ድግስ ለሚመስለው ድምጿ አድናቆቱን የሸሸገ አንድም የሙዚቃ አፍቃሪ አይገኝም። በመሃል ከተማ ካሳንቺስ ግቢ ገብርኤል አካባቢ ሚያዝያ 27 ቀን 1939 ዓ.ም የተወለደችው ጆሮ ገቧ ራሔል ዮሐንስ ለወላጆቿ የበኩር ልጅ ስትሆን በወቅቱ ይሰጥ የነበረውን የቄስ ትምህርት እስከ ዳዊት ቆጥራለች። በነገራችን ላይ ራሔል ዮሐንስ የዝነኛው ድምፃዊ ሰይፈ ዮሐንስ ታላቅ እህት ናት። ገና በወጣትነት ዕድሜው ከዚህ ዓለም በሞት የተለየው ዕውቁ ድምፃዊ ሰይፈ ዮሐንስ ኢትዮጵያዊው ጄምስ ብራውን ይባል እንደነበረ የሕይወት ታሪኩ ያሳያል። የወይን ስፔሻሊስቷ ራሔል ዮሐንስ በአንድ ወቅት ለሬዲዮ ፋና በሰጠችው ቃለ ምልልስ አባታቸው በታላቅ ወንድሟ ዘፋኝነት እጅግ ይበሳጩና ያዝኑ እንደነበር፣ በኋላም ልጅ አይደለህም እስከ ማለት ደርሰው በሽማግሌዎች ውትወታ ይቅርታ እንዳደረጉለት ተናግራ ነበር። ሰይፈ ዮሐንስ ብርቱካን ትርንጎ መሳይ፣ መላ መላ፣ ሐና፣ የከርሞ ሰው፣ ትዝታ፣ ቆንጂትዬ፣ መች ደርሼ፣ መለወጥሽ ምን ነው፣ ኤቦላላ፣ ፍቅር በቁመና የተሰኙትን 10 ያህል ዘፈኖችን ብቻ እንዲጫወት ነበር እድሜው የፈቀደለት። ወደ ራሔል ስንመለስ ራሔል ዮሐንስ የመጀመሪያ ደረጃ ትምህርቷን በአስፋ ወሰን ትምህርት ቤት የተከታተለች ሲሆን በኋላም ወደ ሆቴል ሙያ በማዘንበል በራስ ሆቴል አጠቃላይ መስተንግዶ ስነ ስርዓት ለ3 ወር፣ በጊዮን ሆቴል ደግሞ የወይን መስተንግዶ ትምህርትን ለ2 ዓመታት ተከታትላ ዲፕሎማ ጭናለች። ገና በልጅነቷ ሆስተስ ወይም የበረራ አስተናጋጅ የመሆን ህልም የነበራት ደርባባዋ አራዳዋ ድምፃዊት ራሔል ዮሐንስ ground hostess ወይም የሆቴል አስተናጋጅ በመሆን ከ80 እስከ 200 ብር ይከፈላት እንደነበረ፣ በግሩም መስተንግዶ የሚገኘው tip ወይም ጉርሻ ተሰብስቦ በ percent ሲከፋፈል ከደሞዙ ብዙ ተሽሎ እንደሚመጣ ታስታውሳለች። በሆቴል ቆይታዋ ከፍተኛ የሀገር ውስጥ ባለስልጣናትን፣ የአፍሪካ እንዲሁም የሌሎች ሀገራት መሪዎችን ዝቅ ብላ ታዛለች። የሀገሯ እንግዳ ተቀባይነት ጎልቶ በሚንጸባረቅበት ልክ ብዙዎችን አስተናግዳለች። ራሔል ከተራ ሰራተኝነት እስከ ዋና ስራ አስኪያጅነት፣ ተቀጥሮ ከመስራት ቀጥሮ እስከ ማሰራት የደረሰች ብልህና ጠንካራ ሴት እንደሆነች በቅርበት የሚያውቋት ሁሉ ይመሰክራሉ። ይሄ ስራ ወዳድነቷ፣ ይሄ ብርቱ ሴትነቷ መጠነኛ ሆቴል እንድታቋቁም ረድቷት ነበርና አንድ ዕለት ክራር፣ መሰንቆ፣ አኮርዲዮንና ኦርጋን ሲጫወት አፍ ያስከፍታል የሚባልለት በቀድሞ ከፋ ክፍለ ሀገር ገንጅ አመያ የተወለደው ዝነኛው አቀንቃኝ ከተማ መኮንን ከወዳጆቹ ጋር ብቅ ይላል። ከተማ መምጣቱ ማስደሰቱም አይቀር ነው። ተበላ፣ ተጠጣ። በኋላ ጨዋታው መጣ። ከተማ ማሲንቆውን አነሳ። ራሔል ተቀበለች። ማንጎራጎሩን ያዘች። ውስጧ የነበረው ጥልቅ የሙዚቃ ስሜት ተጋለጠ። ብዙ ሰው ደነገጠ። በድምጿ ውበት፣ በልዩ ቀለሟ ተማረኩ። መክሊቷን በመጠቆም ምግብ ቤቱን ዘግታ እንድታቀነቅን ያበረታቷት ጀመር። እሷም የኋላ ኋላ አድናቆቱን ተከትላ ወደ ሙዚቃው ዓለም በይፋ በመቀላቀል አንቺ ባለድሪ የተሰኘውን የመጀመሪያ ስራዋን ከድምፃዊ ሻምበል በላይነህ ጋር 1973-74 ገደማ ለአድማጭ አበቃች። ብዕር የሚሸነፍለት ይልማ ገብረአብ፣ ዜማ የሚታዘዝለት አበበ መለሰ በተሳተፉበት በዚህ ታሪካዊ ካሴት ራሔል ዮሐንስ በወቅቱ ከፍተኛ ሊባል የሚችል ክፍያ በአምባሰል ሙዚቃ ቤት በኩል የተፈጸመላት ሲሆን መጠኑም 10,000 ብር ነበር። ራሔል የስኬት ጉዞዋን ገፍታበት በ1983 ዓ.ም ከአንጋፋው ድምፃዊ ከጋሽ ይርጋ ዱባለ ጋር የተጫወተቻቸው ዘፈኖች እጅግ ከፍተኛ ተወዳጅነትን አጎረፉላት። የባህል እመቤት አስባሏት። መጣመር ከራሔል ጋር ነበር እስኪባል ተሾመ አሰግድን ጨምሮ ከሌሎች ስመጥር አቀንቃኞች ጋር ተጣምራ ካሴት አሳምራ በርካታ ሙዚቃዎችን ተጫወተች። በዚህም ይበልጥ ተወዳጅ ሆነች። እንደ ኢየሩሳሌም፣ አራዳ፣ ትዝታ፣ ምኒልክና ዞሮ መግቢያ ቤታችን ኢትዮጵያ የሚሉት ከመውደድ የሚተልቁ ስራዎቿ ይኸው መታወሻዎቿ ሆነዋል። የሁለት ወንድና የአራት ሴት ልጆች እናት የሆነችው የወይን ስፔሻሊስቷ ደርባባዋ ከያኒ ራሔል ዮሐንስ 13 ያህል አልበሞችን ለአድማጭ ያበቃች የምንጊዜም የኢትዮጵያ ሙዚቃ አብሪ ተወርዋሪ ኮከብ ናት። የወይን ስፔሻሊስቷ ራሔል ዮሐንስ። ምንጭ በግል ካሰባሰብናቸው በአርቲስት ራሔል ዮሐንስ ዙሪያ ከተጻፉ ጽሑፎች የተወሰደ። ለፕሮግራሙ ሲባል ማሻሻያ ተደርጎበታል። ሙዚቃ ፔሬድ ወዝወዝ አዲስ።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝ ወዝ አዲስ።
የሙዚቃ ፔሬድ በትዝታ
ማንም ማድረግ አይቻልም።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝ ወዝ አዲስ።
የወይን ስፔሻሊስቷ ራሔል ዮሐንስ። አዝማሪ ይሏታል ራሔል ሆዴን፣ አዝማሪ ይሏታል ጭንቄ ራሔልን፣ ልጆች ለማሳደግ ያረገችውን ተብሎ ስንኝ ተቋጥሮላታል። ዘፈን ይመርልሽ ተብላ የዘፈነችው ሁሉ አምሮላታል። ለራሔል ዘፈን ትከሻ የነፈገ ድግስ ለሚመስለው ድምጿ አድናቆቱን የሸሸገ አንድም የሙዚቃ አፍቃሪ አይገኝም። በመሃል ከተማ ካሳንቺስ ግቢ ገብርኤል አካባቢ ሚያዝያ 27 ቀን 1939 ዓ.ም የተወለደችው ጆሮ ገቧ ራሔል ዮሐንስ ለወላጆቿ የበኩር ልጅ ስትሆን በወቅቱ ይሰጥ የነበረውን የቄስ ትምህርት እስከ ዳዊት ቆጥራለች። በነገራችን ላይ ራሔል ዮሐንስ የዝነኛው ድምፃዊ ሰይፈ ዮሐንስ ታላቅ እህት ናት። ገና በወጣትነት ዕድሜው ከዚህ ዓለም በሞት የተለየው ዕውቁ ድምፃዊ ሰይፈ ዮሐንስ ኢትዮጵያዊው ጄምስ ብራውን ይባል እንደነበረ የሕይወት ታሪኩ ያሳያል። የወይን ስፔሻሊስቷ ራሔል ዮሐንስ በአንድ ወቅት ለሬዲዮ ፋና በሰጠችው ቃለ ምልልስ አባታቸው በታላቅ ወንድሟ ዘፋኝነት እጅግ ይበሳጩና ያዝኑ እንደነበር፣ በኋላም ልጅ አይደለህም እስከ ማለት ደርሰው በሽማግሌዎች ውትወታ ይቅርታ እንዳደረጉለት ተናግራ ነበር። ሰይፈ ዮሐንስ ብርቱካን ትርንጎ መሳይ፣ መላ መላ፣ ሐና፣ የከርሞ ሰው፣ ትዝታ፣ ቆንጂትዬ፣ መች ደርሼ፣ መለወጥሽ ምን ነው፣ ኤቦላላ፣ ፍቅር በቁመና የተሰኙትን 10 ያህል ዘፈኖችን ብቻ እንዲጫወት ነበር እድሜው የፈቀደለት። ወደ ራሔል ስንመለስ ራሔል ዮሐንስ የመጀመሪያ ደረጃ ትምህርቷን በአስፋ ወሰን ትምህርት ቤት የተከታተለች ሲሆን በኋላም ወደ ሆቴል ሙያ በማዘንበል በራስ ሆቴል አጠቃላይ መስተንግዶ ስነ ስርዓት ለ3 ወር፣ በጊዮን ሆቴል ደግሞ የወይን መስተንግዶ ትምህርትን ለ2 ዓመታት ተከታትላ ዲፕሎማ ጭናለች። ገና በልጅነቷ ሆስተስ ወይም የበረራ አስተናጋጅ የመሆን ህልም የነበራት ደርባባዋ አራዳዋ ድምፃዊት ራሔል ዮሐንስ ground hostess ወይም የሆቴል አስተናጋጅ በመሆን ከ80 እስከ 200 ብር ይከፈላት እንደነበረ፣ በግሩም መስተንግዶ የሚገኘው tip ወይም ጉርሻ ተሰብስቦ በ percent ሲከፋፈል ከደሞዙ ብዙ ተሽሎ እንደሚመጣ ታስታውሳለች። በሆቴል ቆይታዋ ከፍተኛ የሀገር ውስጥ ባለስልጣናትን፣ የአፍሪካ እንዲሁም የሌሎች ሀገራት መሪዎችን ዝቅ ብላ ታዛለች። የሀገሯ እንግዳ ተቀባይነት ጎልቶ በሚንጸባረቅበት ልክ ብዙዎችን አስተናግዳለች። ራሔል ከተራ ሰራተኝነት እስከ ዋና ስራ አስኪያጅነት፣ ተቀጥሮ ከመስራት ቀጥሮ እስከ ማሰራት የደረሰች ብልህና ጠንካራ ሴት እንደሆነች በቅርበት የሚያውቋት ሁሉ ይመሰክራሉ። ይሄ ስራ ወዳድነቷ፣ ይሄ ብርቱ ሴትነቷ መጠነኛ ሆቴል እንድታቋቁም ረድቷት ነበርና አንድ ዕለት ክራር፣ መሰንቆ፣ አኮርዲዮንና ኦርጋን ሲጫወት አፍ ያስከፍታል የሚባልለት በቀድሞ ከፋ ክፍለ ሀገር ገንጅ አመያ የተወለደው ዝነኛው አቀንቃኝ ከተማ መኮንን ከወዳጆቹ ጋር ብቅ ይላል። ከተማ መምጣቱ ማስደሰቱ ማይቀር ነው። ተበላ፣ ተጠጣ። በኋላ ጨዋታው መጣ። ከተማ ማሲንቆውን አነሳ። ራሔል ተቀበለች። ማንጎራጎሩን ያዘች። ውስጧ የነበረው ጥልቅ የሙዚቃ ስሜት ተጋለጠ። ብዙ ሰው ደነገጠ። በድምጿ ውበት፣ በልዩ ቀለሟ ተማረኩ። መክሊቷን በመጠቆም ምግብ ቤቱን ዘግታ እንድታቀነቅን ያበረታቷት ጀመር።
እሷም የኋላ ኋላ አድናቆቱን ተከትላ ወደ ሙዚቃው ዓለም በይፋ በመቀላቀል አንቺ ባለድሪ የተሰኘውን የመጀመሪያ ስራዋን ከድምፃዊ ሻምበል በላይነህ ጋር 1973-74 ገደማ ለአድማጭ አበቃች። ብዕር የሚሸነፍለት ይልማ ገብረአብ፣ ዜማ የሚታዘዝለት አበበ መለሰ በተሳተፉበት በዚህ ታሪካዊ ካሴት ራሔል ዮሐንስ በወቅቱ ከፍተኛ ሊባል የሚችል ክፍያ በአምባሰል ሙዚቃ ቤት በኩል የተፈጸመላት ሲሆን መጠኑም 10,000 ብር ነበር። ራሔል የስኬት ጉዞዋን ገፍታበት በ1983 ዓ.ም ከአንጋፋው ድምፃዊ ከጋሽ ይርጋ ዱባለ ጋር የተጫወተቻቸው ዘፈኖች እጅግ ከፍተኛ ተወዳጅነትን አጎረፉላት። የባህል እመቤት አስባሏት። መጣመር ከራሔል ጋር ነበር እስኪባል ተሾመ አሰግድን ጨምሮ ከሌሎች ስመጥር አቀንቃኞች ጋር ተጣምራ ካሴት አሳምራ በርካታ ሙዚቃዎችን ተጫወተች። በዚህም ይበልጥ ተወዳጅ ሆነች። እንደ ኢየሩሳሌም፣ አራዳ፣ ትዝታ፣ ምኒልክና ዞሮ መግቢያ ቤታችን ኢትዮጵያ የሚሉት ከመውደድ የሚተልቁ ስራዎቿ ይኸው መታወሻዎቿ ሆነዋል። የሁለት ወንድና የአራት ሴት ልጆች እናት የሆነችው የወይን ስፔሻሊስቷ ደርባባዋ ከያኒ ራሔል ዮሐንስ 13 ያህል አልበሞችን ለአድማጭ ያበቃች የምንጊዜም የኢትዮጵያ ሙዚቃ አብሪ ተወርዋሪ ኮከብ ናት። የወይን ስፔሻሊስቷ ራሔል ዮሐንስ። ምንጭ በግል ካሰባሰብናቸው በአርቲስት ራሔል ዮሐንስ ዙሪያ ከተጻፉ ጽሑፎች የተወሰደ። ለፕሮግራሙ ሲባል ማሻሻያ ተደርጎበታል። ሙዚቃ ፔሬድ ወዝ ወዝ አዲስ።
ንጉስ አሌክስ በይ ዘና ዘና ፈታ ፈታ ከኪንጎ ጋር ዲጄ ኪንግስተን ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ። በይ ዘና ዘና ፈታ ፈታ ከኪንጎ ጋር ከአራዳ ቋንቋ እስከ ወፍ ቋንቋ በአንድ ሙዚቃ ከአዲስ አበባ ዲጄ ኪንግስተን ወዝ ወዝ አዲስ።